ፈልጋችሁ ከመጣችሁ የእናንተ ጌታ እንዲህ ይላል፣ የሕፃኑን ነፍስ የሚፈልጉት ሞቷልና ተነሳ፣ ሕፃኑን እናቱን ይዘህ ወደ እስራኤል አገር ሂድ። የሕፃኑን ነፍስ የሚፈልግ ሞቷልና፣ ገዳያችሁ ሙቷል። ጥፋታችሁን የሚፈልግ ሙቷል። ውድቀታችሁን የሚፈልግ በዚህ ማለዳ ወድቋል። ጥፋታችሁን የሚሻ ፈጽሞ ከዚህ ምድር ገጽታ ጠፍቷል። ነፍሳችሁን ለወጥመድ እግራችሁን ለመሰናክል የሚፈልግ ፈጽሞ በወጥመድ ውስጥ ገብቷል፣ እግሩም ተሰናክሏል። አባት ሆይ፣ ለርስትህ ዛሬ መልካም ድምፅ ስላለ እጅግ እናመሰግናለን። ያመልከው ወደ አንተ ይጠጉ ከአንተ ድምፅ ይሰሙ ዘንድ በዚህ ማለዳ ዕድል ስለሰጣቸው ስለ ሴቶችና ስለ ወንዶች ልጆች ነፍሴ ታከብረዋለች። ክብር ሁሉ ለአንተ ይሆን። የማለዳ ጊዜያችን ባርክልን በኢየሱስ ስም አሜን። ለጌታ ክብር ሰጣችሁ። ሃሌሉያ ሃሌሉያ። ከእናንተ ጋር እግዚአብሔር ቃል ሊካፈል ሌሊትን ሁሉ ሰሞኑን ሁሉ ማሰለስለው በጣም ስጽፍ ስዘጋጅ የነበረውን ሁሉ መንፈስ ቅዱስ አስቀይረው አጭርና ግልጽ ቃል ብቻ ተናግሯል። እሱም ብቻ ተናግሬ ከዛ በኋላ እንጸልያለን። እሱ በሕይወታችን አብረን ያደርጋል።
አሜን።
አሜን ናችሁ? እስኪ አሜን ናችሁ? እግዚአብሔር የሚለውን እንስማ። አሜን። እስኪ እግዚአብሔር የሚለውን ብቻ መስማት የምትሹ ስንቶች ናችሁ? ሃሌሉያ። ብዙ ጊዜ በጣም የማስበኩም የማስተምሩም ልዩ የተከሸነ ቃል የመናገሩም ልምድ ስላለን ብቻ በምንናገረው ውስጥ እግዚአብሔር ይገኛል ማለት አይደለም። እግዚአብሔር የሚገኘው በወደደው ቋንቋ ልናገር በፈለገው ድምፅ ውስጥ ገብተው ለርስቱ መልእክት አለ። ክብር ለጌታ ይሁን። አሁን ያለነው ማቴዎስ ወንጌል ምዕራፍ 2 ላይ ነው። ከቁጥር 16 ጀምሮ ላንብብ። ከዚህ በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ልከው ከሰብአ ሰገል እንደተረዳው ዘመን በቤተልሔም በአውራጃዎቿ የነበሩትን 2 ዓመት የሆናቸው ከዚያም የሚያንሱትን ሕፃናትን ሁሉ አስገደለ። ያን ጊዜ በነቢዩ በኤርምያስ ድምፅ በራማ ተሰማ ለቅሶና ብዙ ዋይታ፣ ራሔል ስለ ልጆቿ አለቀሰች፣ መጽናናትም አልወደደችም፣ የሉምና የተባለው ተፈጸመ። ሄሮድስም ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታየ። የሕፃኑንም ነፍስ የፈለጉት ሞቷልና ተነሳ፣ ሕፃኑንም እናቱንም ይዘህ ወደ እስራኤል አገር ሂድ። እርሱም ተነስተው ሕፃኑንና እናቱን ያዘና ወደ እስራኤል አገር ገባ። በአባቱም በሄሮድስ ፋንታ አርኬላዎስ በይሁዳ እንደነገሰ በሰማ ጊዜ ወደዚያ መሄድን ፈራ። በሕልሙም ተረድተው ወደ ገሊላ አገር ሄደ። በነቢያትም ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መቀመጥ መጥቶ ኖረ። ሀሳቡን እንደምታውቁ ይህ ሀሳብ ብዙ ጊዜ የኛ የፔንቴኮስታል ወይም ፕሮቴስታንት ተብለው ሰዎች የሚጠሩ በዓላቶች አሉት። ሁለት በዓላቶች አሉት። መጽሐፍትንም የሚያነቡ የሚያተኩሯቸውና በዛን ጊዜ መታሰቢያ የሚያደርጉ ሁለት በዓላቶች አሉ። አንደኛ የፋሲካ በዓል የሚባል ጌታ ታልፎ የተሰጠበት፣ ይህን ለልጅ ልጅ መታሰቢያ አድርጉ ስለተባለ የፋሲካ በዓል ዕለት ፔንቴኮስታል ወይም ፕሮቴስታንቶች እንደ በዓል አይተው መጽሐፍትን ያነባሉ፣ ክፍልን ያነባሉ። በዛ በዓል ውስጥ ብዙዎች ይህን ክፍል ያነባሉ። ሌላኛው ደግሞ የጌታ ልደት ወይም ገና ብለን የምንጠራው በዓል ጌታ የተወለደበትን የክርስቶስን ልደት ሲያስቡ ይህን ሰብአ ሰገሎች ኮከብን እንዴት ተከትለው እንደሄዱ፣ እንዴት በምሪት እንደሄዱ እና በኋላ መጨረሻ ላይ ከምሪት ዓለም ወጥተው በራሳቸው ላይ ችግር እንደፈጠሩ ይሄ ክፍል ይነበባል። እኔ ግን ሀሳቡን እንዲህ ዳራ ሀሳቡን እንዲህ ዝርዝር ሀሳብ ላውራና ዋና ሀሳብ ዋና ትልቁ የሰማሁት ድምፅ የሕፃንን ነፍስ የሚፈልግ ሞተዋል የሚል።
አሜን።
አሜን ናችሁ?
አሜን።
ነፍሳችሁን የሚፈልግ ሞቷል።
አሜን።
እኔ አላውቅም።
የሚያውቅ እግዚአብሔር ነው የተናገረ ያለው። እኔ መንፈስ አይደለሁም፣ መንፈስ የሆነው እግዚአብሔር በሕይወታችሁ፣ በዘመናችሁ፣ በእድሜያችሁ ሊመጣ ያለውን አስቀድሞ አይቶ በቃሉ ሊያግድና የጥፋትን ልጅ ምክር ሊያፈርስ ቃሉን ይልካል። ሃሌሉያ፣ ሃሌሉያ። እስኪ አሜን ትላላችሁ። እኔ ትናንትና ሰላም ነው አልኩኝ፣ ማታም ሰላም ነው አልኩኝ። ደህና እንቅልፍ ነው ተኝቼ ያደርኩኝ። እናንተም እንደዚህ። ግን ገዳይ እንዳለ አላወቅንንም። ገዳይ እንዳለ ያወቀ ገዳይን የሚገድል መርዝ ልኳል። ገብቷችኋል? ገዳይ እንዳለ ያወቀ ገዳይን የሚገድል መርዝ የላከ ነው። መርዙም የኃይል ቃል ነው። እስኪ አሜን ትላላችሁ። ሃሌሉያ። ሀሳቡ ታሪኩ እንደዚህ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ከድንግል የተጸነሰ፣ የዮሴፍ እጮኛ የነበረች ማርያም ድንግል ሳለች በመንፈስ ቅዱስ ከእሷ የጸነሰ የእግዚአብሔር ልጅ ኢየሱስ ክርስቶስ በቤተልሔም ተወልዷል። ኢየሱስ ጌታ ነው። የእግዚአብሔር ልጅ እንደተወለደ ሰብአ ሰገሎች መልእክት አግኝተው ለተወለደ ሕፃን ሊሰግዱ ከርቤ፣ ሽቱ፣ ዕጣን ይዘው ጉዞ ወደ ኢየሩሳሌም አድርጓል። ሃሌሉያ። ጉዞ ወደ ኢየሩሳሌም ሲያደርግ በዘመኑ በኢየሩሳሌም ላይ ነግሶ የነበረ ሄሮድስ የሚባል ነው። ይሄ ሄሮድስ የሚባል የዘር ሐረጉ የኤዶም ዘር ነው። የኤዶም ዘር ደግሞ የኤሳው ልጆች ናቸው። መሲሁ ክርስቶስ የመጣ ያለው ደግሞ ከዳዊት ግንድ ነው፣ ከያዕቆብ ግንድ ነው። ሃሌሉያ። ከጅምሩ ጀምሮ ሁለቱም የብሔር የጎሳ ጦርነት አላቸው። ሁለቱም ያዕቆብና ኤሳው ከአንድ ማህፀን የወጡ ናቸው። ኤሳው ለያዕቆብ ብኩርና ሽጧል። ከዛ በኋላ ብኩርና ወደ ያዕቆብ መጥቷል። አገዛዝም ስልጣናትም ሞገስም ወደ ያዕቆብ መጥቷል። ሃሌሉያ። ከብኩርና ጋር መጥቷል። ስለዚህ ኤሳው ብኩርና ስላጣ በያዕቆብ ላይ መራራ ቁጣ ተቆጥቶ ወጥቷል። ስለዚህ እግዚአብሔር ከግብፅ በወጡ ጊዜ እንኳን ኤዶም የሚባለው የኤዶማውያን ተራራ ለኤሳው ልጆች ሰጥቻለሁና ከእነሱ ጋር አትከራከር አለ ለያዕቆብ ልጆች። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። ከዛን ጊዜ ጀምሮ ጠላትነት ነበራቸው። አንዱ አንዱን ለማጥፋት፣ አንዱ አንዱን ለማጥፋት ጠላትነት ነበራቸው። ጌታ ኢየሱስ ክርስቶስ ከያዕቆብ ግንድ ተወለደ። ሃሌሉያ። መጽሐፍ ሲናገር ከያዕቆብ ሁለተኛ ልጅ ይሁዳ ከሚባል የገዢ ዘር ከአንተ ይወጣል ተብሎ ተተንብዮአል። እስኪ አሜን። ጌታችን ከይሁዳ ዘር መጥቷል። እስኪ አሜን በሉልኛ። ጌታችን በሉ እስቲ። ከይሁዳ ዘር መጥቷል በሉ እስቲ። ይሄ ዘር ደግሞ የገዢ ዘንግ አለው። ሃሌሉያ። ጌታችን ከይሁዳ መጥቷል። ስለዚህ በኢየሩሳሌም ላይ በዘመኑ ነግሶ የነበረው ሄሮድስ። ሄሮድስ ማለት የኤዶማዊ ሰው የኤሳው ግንድ ነው። አገዛዝን በእስራኤል ላይ አገዛዝን በገንዘብ ገዝቶ ነው ያገኘው። በገንዘብ ገዝቶ ነው፣ በሀብት ብዛት ገዝቶ ነው ያገኘው። ኤዶማውያኖች ሀብት ስለነበር ይሄ በኢየሩሳሌም ላይ ገዝቶ ያገኘው አገዛዝ ነበር። በኢየሩሳሌም መንገስ ጀምሯል already። ይሄ ከኤዶም የመጡ ሄሮድስ ተብሎ ይጠራል። እሱ በነገሰበት በመጀመሪያ ዓመት የእግዚአብሔር የተስፋው ቃል ይፈጸም ዘንድ ጌታችን በይሁዳ ተወለደ። ክብር ለጌታ ይሁን።
አሜን።
በየት ተወለደ? በይሁዳ ተወለደ። ይሁዳ ላይ ማንም ይንገስ ማንም፣ ጌታ ግን ይወለዳል።
አሜን።
ኧረ አሜን በሉልኝ።
አሜን።
ስለዚህ ጌታ እንደተወለደ በምስራቅ አካባቢ ያለው ኮከብ ተመራማሪዎች፣ ኢየሱስ ጌታ ነው። በዘመኑ ልቅ የሚባሉ ሳይንቲስቶች ሊባላችሁ አሁን ጠፈር እንደሚመራምሩ፣ በጠፈር ላይ እንደሚሄዱ ሰዎች አንድ አዲስ ነገር ተፈጠረ ሲባል ቶሎ ተመራምሮ መረጃ የሚሰጡ፣ ሃሌሉያ። በማርስ ውስጥ አሁን በዚህ ዘመን በማርስ ውስጥ ይገቡና ተመራምረው ሊሆን ያሉትን መረጃ ይሰጣሉ ለምድር። Like እንዲሁ ኮከብ ተመራማሪዎች አሉ። ሰብአ ሰገል ነው የሚባለው፣ ወይም ሰባ ቡድን ወይም ሰባ ግሩፖች እንደማለት ነው። ኢየሱስ ጌታ ነው። ሰባ ቡድን እንደማለት ነው። ሰብአ ሰገሎች ኮከብ እየተመራመሩ ለሰዎች መረጃ የሚሰጡ ናቸው። ለእስራኤል የተባለው የተስፋ ቃል የዓለም ሁሉ ገዢ የሆነ ጌታ እንደተወለደ አወቁ። ሃሌሉያ።
አሜን።
የዓለም ሁሉ ገዢ ጌታ እንደተወለደ ሰብአ ሰገሎች አወቁ። ካወቁ በኋላ ምንድነው ማድረግ ያለባቸው? ምርመራ ስራቸውን ጀመሩ።
ስራቸው ሲጀምሩ፣ ሌላ ጊዜ የሌላ ነገር ምርመራ ስራ ሲጀምሩ እንዲሁ ዝም ብሎ እንደሚያደርጉ አለ። አንድ ንጉሥ ተወልዷል። ሃሌሉያ!
አሜን።
እስኪ ለጌታ ክብር ስጡልኝ። አንድ ንጉሥ በዓለም ላይ ተወልዷል። ኧረ አሜን በለዋል።
አሜን።
በዓለም ተወልደው ሰማይና ምድርን የሚገዛ። ኧረ ለጌታ ክብር ስጡልኝ። በቃ።
ሃሌሉያ።
ኃጢአት በነገሰባት ምድር፣ ኃጢአተኛ ሰው በለበሰው ሰው ማኅፀን የዓለም ሁሉ ንጉሥ የሆነው የናዝሬቱ ኢየሱስ ተወለደ።
አሜን።
ይሄ ደግሞ ሰብአ ሰገሎችን ወይም የኮከብ ተመራማሪ ቡድኖችን አስገርሟቸዋል። እንዴት ሊሆን ይችላል? ኧረ ለጌታ ክብር ስጡልኝ።
ሃሌሉያ።
ሃሌሉያ። ይሄ እንዴት ሊሆን ይችላል? ይሄ ልዩ ክስተት ነው። ከዚህ በፊት ተመራምረን ከምናየው ክስተት የተለየ ነው። እንዴት ነው ሰማይና ምድርን የገዛ እግዚአብሔር የሆነው ኃጢአት በሞላበት ዓለም ውስጥ ኃጢአተኛ ሥጋ በለበሰች በአንድ ድንግል ሴት ውስጥ እንዴት ነው የተወለደው? ይሄ አንደኛ የምርመራቸው ዋና center ነው። ሁለተኛ ደግሞ አንዲት ሴት እንዴት ነው ያለ ወንድ መውለድ የምትችለው? ይሄ ከምናውቀው ከተፈጥሮ ውጭ ነው። ይሄ ጥልቅ ምርምር ያስፈልገዋል። አጨብጭቡልኛ። እየመረመሩ ቁጥር እንኳን አያገኙትም። ስሙ የተባረከ ይሁን። ኧረ ለጌታ ክብር ስጡልኝ ማለት ነው። ይሄ የምርመራቸው center ነው። ሁለት ሀሳብ፣ አንደኛ የዓለም ሁሉ ንጉሥ የሆነው በሰማይ ቅዱስ ሆኖ ኃጢአት በማይኖርባት ሰማይ የሚኖር፣ ኃጢአት እንኳን ሲሞክሩ መላእክቶች ወደ ምድር የተጣሉባት ሰማይ ውስጥ የሚኖር፣ ዙፋኑ በሰማይ የሆነው፣ በዓይን ሊታይ በማይችል በታላቅ ብርሃን ውስጥ የሚኖር ልዑል እግዚአብሔር ልጅ እንዴት ነው ወደ ምድር መጥተው በምድር ከተፈጠረው ከአንድ ሥጋ ውስጥ የተወለደው? ይሄ ጥልቅ ምርምር ያስፈልገዋል። አጨብጭቡልኛ። ይሄ ጥልቅ ምርምር ያስፈልገዋል። የእነሱ ሀሳብ። ሁለተኛ ደግሞ የተወለደው ከድንግል ነው። ወንድ የማታውቅ ድንግል የሆነች ሴት እንዴት ነው ያለ ወንድ መውለድ የቻለችው? ከፍጥረት ሕግ አስቀድሞ assign አልተደረገም። ይሄ እንዴት ነው ይሄ ሰበር ዜና? ይሄን መመርመር አለብን ብለው ከመካከለኛው ምስራቅ፣ ኢየሱስ ጌታ ነው፣ ተነስተው ጉዞ ጀመሩ። ጉዞ ሲጀምሩ ደግሞ እየተጠቀሙት በጣም የሚገርም ነገር ነው። የተጠቀሙት ከዋክብትን ነው። ከዋክብት ሲንቀሳቀስ ይንቀሳቀሳል። እኔ የሚገርመኝ ከዋክብትን እንዴት ተጠቀሙ ነው። አንደኛ በሌላ ነገር ቢመረምሩ እንኳን በሌላ ነገር ማግኘት አይችልም። ሃሌሉያ። ሌላ ነገር ሊመራቸው አይችልም። ስለዚህ ከዋክብቶች ሲንቀሳቀሱ እየተንቀሳቀሱ ከዋክብቶችን ተከትለው እየተከተሉ ጉዞ ጀመሩ። ከዋክብት ስትንቀሳቀስ እነሱ ሲንቀሳቀስ፣ ከዋክብት ሲንቀሳቀስ እነሱ ሲንቀሳቀስ። ለጌታ ክብር ስጡልኝ ይባላል። ሃሌሉያ። ይመጡ መጡና ወደ ሄሮድስ ግዛት ገቡ፣ ወደ ኢየሩሳሌም ገቡ። እዛ ጋ አንድ ችግር ተፈጠረ። ወደ ኢየሩሳሌም ሲገባ፣ ወደ እስራኤል ሀገር ወደ ኢየሩሳሌም ሲገባ ሄሮድስ በዘመኑ ያሰራው ቤተ መንግስት በጣም ልዩ ነበር። የቤተ መንግስቱ ውበት፣ የቤተ መንግስቱ ዲዛይን፣ የቤተ መንግስቱ አቀማመጥ የተለየ ነበር። ስለዚህ ከዋክብትን ትተው የቤተ መንግስትን ውበት ማየት ጀመሩ። አሁን አንድ ነገር እንድትይዙ የምፈልገው ወደ ቀድሞ እይታችን እንድንመለስ ነው። ከዋክብትን ትተው ቤተ መቅደስ ውበቱ ክብር ማየት ሲጀምሩ ሲጎበኙ ዞር ሲሉ ከዋክብት ጠፋባቸው። ዛሬ የጠፋባችሁ በሙሉ ይመጣል። አሜን ትላላችሁ። እግዚአብሔር ቤተሰቦች፣ ለእኔና ለእናንተ አንድ የተሰጠ ከዋክብት አለ። አንድ የተሰጠ ኮከብ አለ የሚመራ፣ የንጋቱ ኮከብ። ሰዎች መቼ ነው ውድቀት ውስጥ የሚገቡ? ከዚህ ከንጋቱ ኮከብ አይኖቻቸውን ባነሱ ጊዜ ውድቀት ውስጥ ይገባሉ። ይመራቸው የነበሩ ከዋክብት ለቀው ትተው የቤተ መንግስትን ውበት ሲጎበኙ ውለው ዞር ሲሉ ከዋክብቱ ጠፋባቸው፣ ጠፋባቸው። በቃ ቢፈልጉ ቢፈልጉ የሰማይ አሰራር ከምድር ጋር ህብረት ስለሌለ ሁለቱን አንድ ላይ መያዝ አትችሉም። በሰማይ አሰራር የምትሄዱ ከሆነ በሰማይ አሰራር ብቻ ነው ሄዳችሁ የምትጨርሱ። በምድር አሰራር ልሂድ ብትሉ ይጠፋባችኋል። የሰማይ ስርዓት ሌላ ነው፣ የምድር ስርዓት ሌላ ነው። እስኪ አሜን። ከዛ በኋላ ምንድን ነው፣ ምን ማድረግ አለባቸው? ወደ ምድራዊ ስርዓት ገቡ። ወደ ምድራዊ ስርዓት ምንድን ነው? መረጃ እንጠይቅ። ወዴት? ወደ ንጉሱ ወደ ሄሮድስ እንሂድ። የምድራዊ ሰራዊት መንግስትን እንጠይቅ። መንግስት ስለ መንገዳችን ይንገር። አይነግርህም። የሚመራ የሰማይ አምላክ እግዚአብሔር። በእግዚአብሔር መንፈስ የሚመሩ እነዚህ ምንድን ናቸው?
የእግዚአብሔር ልጆች ናቸው።
አሜን ትላላችሁ? ምድራዊ ስርዓት ከመራ አደጋ ውስጥ ነው ያለ። አሜን ትላላችሁ? በምድር ላይ ትኖራለህ። የምትመሩ ሰማያዊ ስርዓት አላችሁ፣ መንፈሳዊ ስርዓት አለ። እኔ የሚመራው በሉ እስቲ በሰማያዊ ስርዓት ነው።
በሰማያዊ ስርዓት።
እግዚአብሔር መንፈስ በሉ እሱ ይመራኛል።
እግዚአብሔር መንፈስ እሱ ይመራኛል።
ወዴት እንደሚሄድ አላውቅምና እሱ ይመራኛል።
ወዴት እንደሚሄድ አላውቅምና እሱ ይመራኛል።
እንዴት እንደምጸልይ አላውቅምና እሱ ስለ እኔ በመቃተት ይጸልያል።
እንዴት እንደምጸልይ አላውቅምና እሱ ስለ እኔ በመቃተት ይጸልያል።
አሜን በሉ።
አሜን።
ሃሌሉያ። ክብር ለጌታ ይሁን። ስለዚህ የሰማይ ስርዓት ሲጠፋባቸው ወደ ምድር ስርዓት መጡ። ወደ ማን ሄዱ? ወደ ሄሮድስ። በእናንተ ዘንድ በሚገኝ፣ በአይሁድ ዘንድ በሚገኝ በኪዳኑ መጽሐፍ ላይ አንድ የተጻፈ አለ። እሱ ምንድን ነው? ሕፃኑ ክርስቶስ፣ የአይሁድ ንጉሥ የሆነ ክርስቶስ በቤተልሔም ይወለዳል ተብሎ ተጽፎ ነበር። እኛ ከምስራቅ ሀገር ጀምሮ ኮከቡን ተከትለን መጥተን ወደ አንተ ግቢ ገብተን የአንተን ቤተ መንግስት ውበት ስናይ ኮከቡ ጠፋብን። እስቲ እባክህ መረጃ ካለ ስጠን አሉ። መረጃ ካለ ስጠን አሉ። ገዳይን ጠየቁ። ምን መረጃ ይሰጣል? ሊገለው ያውቃል እንጂ። በኢየሱስም ባለማወቃችሁ ለገዳይ የሰጣችሁ መረጃ ዛሬ ከእጃችሁ ትወስዳላችሁ። አንዳንዴ ሳናውቅ ለገዳይ መረጃ እንሰጣለን። አሜን ትላላችሁ። በሚያልፍ ቀን ውስጥ የማያልፍ የማይለወጥ ምሬት እናመጣና የውስጣችን ምሬት ለጠላቶቻችን መረጃ እንሰጣለን። እኛ በሰጠነው መረጃ ይኮረኩመናል። ዛሬ ከእጁ መረጃ እንመልሳለን። እስኪ አሜን ትላላችሁ? እባካችሁ ስሙኝ። እናንተ በሰማይ ስርዓት ነው የምትማሩ። አሜን ትላላችሁ? ኢየሱስ ጌታ ነው። ሃሌሉያ። ሄሮድስም ደነገጠ። ሕፃኑ ኢየሱስ ተወለደ? አዎ። እንዴት አወቃችሁ? ያ ከምስራቅ ጀምሮ ኮከቡን ተከትለን መጣን። ልክ የአንተን ቤተ መቅደስ ያየን ሳለ ኮከቡ ጠፋብን። ታዲያ መረጃ ስጠን አሉ። Okay አለና እስቲ ቁጭ በሉ አላቸው። ምግብ ሰጣቸው፣ ወይን ሰጣቸው። እየጠጡ እየተጫወቱ ያሉ ነቢያቶችን አስጠራ። አስጠራና ቆይ መጽሐፍን አገላብጡልኝ። እሱ መጽሐፍ የት ያውቃል? ሃሌሉያ። አጨብጭቡልኝ እባካችሁ። የት ያውቃል እሱ? እሱ ኤዶምያስ ነው። እሱ ኤሳው ግንድ ነው። ኪዳን አያውቅም፣ መጽሐፍ አያውቅም፣ የተስፋ ቃልም የለውም፣ ኪዳንም የለውም። ለእሱ የተባለለት የለውም። የተባለለት አንድና አንድ በተቃወምክ ጊዜ ከትከሻ ላይ ቀንበር ትሰብራለህ ነው። አለቀ። ኢየሱስ ጌታ ነው። መጽሐፍትን መርምሩልኝ አለ። መጽሐፍትን ሲመረምሩ አንቺ ቤተልሔም በይሁዳ ካሉት ገዢዎች አታንሽም፣ መሳፍንት የሆነ የዓለም ሁሉ ንጉሥ ከአንቺ ይወለዳል ተብሎ የተጻፈው ቃል ተገኘ። አጨብጭቡልኝ በቃ። ሃሌሉያ። ከዛ በኋላ ደነገጠ፣ ፍርሃት ወደቀበት። እንዲህ ማለት ጀመረ፣ በአስቸኳይ ሂዱ አለ። በትክክል መርምሯል። መርምራችሁ አግኙ ጸኑ። እናንተ ካገኛችሁ በፍጥነት መረጃ ስጡኝ፣ እኔ ሄጄ እኔም እሰግድለታለሁ። መስገዱ ላልቀረ ሊሰግድለት ሳይሆን ሊያጠፋ ነበር እሱ። እኔ እንዲሰግድለት ቶሎ መጥታችሁ ንገሩኝ አለ። እነሱ መረጃ አገኙ። ወደ ቤተልሔም ሄዱ። ኢየሱስ ጌታ ነው። ቤተልሔም እንደሚወለድ መረጃ አገኙ። ሲሄዱ በከብቶች ግርጌ ውስጥ፣ ሃሌሉያ፣ ቤተ መንግስት ውስጥ ፈልገው ያጡት በከብቶች በረት ውስጥ፣ በበጎች በረት ውስጥ በግርግም ተወልደው በጨርቅ ተጠቅልለው ቆንጆ ሕፃን ተኝቶ አገኙ። ሃሌሉያ። ተወለደ። ሃሌሉያ። በቃ አሁን ሞት የለም። አሁን ጭንገፋ የለም። አሁን ፍርሃት የለም። አሁን ድንጋጤ የለም። ሕፃኑ ተወልዷልና። አሜን በሉልኝ እስቲ። ሕፃኑ ተጠቅልሎ ተኝቶ አገኙ። ደስ ይላል።
ሽቱ መስዋዕት አድርገው አቀረቡለት፣ ሰገዱለት። 70 ተመራማሪ ቡድኖች ሰገዱለት። እውነት አንተ የአይሁድ ንጉሥ ነህ፣ የዓለም ሁሉ ንጉሥ ነህ። ገና ከማኅፀን ወጥተህ ስናይ ግርማህ ሞገስህ ያስፈራል። አንተ እውነትም ገዢ ነህ ብለው ሰገዱለት። ይሰግዱለታል። አሜን። ይሰገድለታል። አዎ፣ ሰገዱለት። እየሰገዱ ያለ ከነሱ የተቋረጠ የሰማይ ስርዓት መጣ። የሰማይ ስርዓት መጣና ገጠመላቸው። ሌሊት በሕልማቸው እግዚአብሔር መጣና ወደ ሄሮድስ እንዳትሄዱ እናንተንም ሕፃኑን ብቻ በዚህ ጥፉ አላቸው። ሰብአ ሰገሉ የተቋረጠ መንፈሳዊ ስርዓት መጣና ተገጠመ። ዛሬ መጥቶ ይገጠምላቸዋል። የተቋረጠ መንፈሳዊ ስርዓት መጥቶ ይገጠማል ነው የምላቸው። ሰብአ ሰገሎች እየሰገዱ ያሉ ሌሊት ተኝተው ሳሉ በሕልም መጣ መልአክ። እስቲ አሜን። ሄሮድስ ሊገድላችሁ ይችላል እና በእሱ አትሄዱ፣ በሌላ መንገድ ሂዱ ብሎ ሌላ መንገድ ሰጣቸው። ወደ ሕፃኑ ሲመጡ ከዋክብትን ተከትለው ሲመለሱ በሕልም ተረድተው፣ በሕልም እረዳለሁ በሉ እስቲ። እግዚአብሔር ዛሬ መረዳትን ይሰጣችኋል፣ መንገድንም ይሰጣችኋል። እግዚአብሔር መረዳትና መንገድ ካልሰጣችሁ ምንጭን አቋርጣችሁ ታለቅሳላችሁ። እንደ አገር ሱር ምድረ በዳ ያቋረጠች ምንጭ ላይ ቁማ ታለቅሳለች። በኢየሱስ ስም ዛሬ እግዚአብሔር የተቋረጠውን ሰማያዊ ስርዓት ይመልስላችኋል። ዛሬ በሉ እስቲ፣ የተቋረጠው በሉ እስቲ፣ ሰማያዊ ስርዓቴ ይሰጠኛል በሉ እስቲ። መጥቶ ተገጠመላቸው ለሰብአ ሰገል። የሰማይ ድምፅ መጣ ሕፃኑን ካገኙ በኋላ። እስኪ አሜን። ልክ ሕፃኑን ሲያገኙ የሰማይ አካሄድ dimension ተለወጠ። አሁን ኮከብ ሳይሆን በሕልም መልአክ ተገለጠ። አሜን ትላላችሁ? ሰማይ ተከለለ። አሁን እስኪ አሜን በሉልኛ። ከዛ በኋላ ተረድተው በሌላ መንገድ ሄዱ። ሄሮድስ ቢጠብቅ ቢጠብቅ ሄዱ። ወታደሮችን አዘዙ። እንዴ እናንተ እነዚህ ሰብአ ሰገል የተባሉ ተመራማሪ ቡድኖች ወዴት ሄዱ? ፈልጋችሁ ይዛችሁ አምጡልኝ። ቢፈልጉ ሄዱ ሄዱ። እስኪ አሜን፣ እስኪ አሜን ትላላችሁ? ልክ በዛኑ ሰዓት ለዮሴፍ እግዚአብሔር በሕልሙ መጣ። ዛሬ እግዚአብሔር ይመጣልሃል። ይኸው መጽሐፍ ሲናገር ለሚፈሩ፣ ሃሌሉያ፣ ከቀስት ፊት ያመልጡ ዘንድ ምልክትን ሰጣቸው። እግዚአብሔር ምልክት ይሰጣችኋል። ከቀስት ፊት እንድታመልጡ፣ የምታመልጡበት ሊመጣ ባለው ዘመን ከክፉ ዘመን የምታመልጡበትን ምልክት እግዚአብሔር ይሰጣችኋል። እስኪ አጨብጭቡልኝ። ሃሌሉያ። ከዛም እንደዚህ ሆነ፣ ልብ በሉ። እንደዚህ ሆነ። በዛችው ሌሊት የእግዚአብሔር መልአክ